የሻሸመኔ ከተማ የጋራ መኖሪያ ቤቶች ለረጅም ዓመታት ተገንብተው ሳይጠናቀቁ በከተማዋ ነዋሪዎች ዘንድ ቅሬታ ፈጥሮ ነበር።
እናለማለን ብሎ ነው የመንግስት አካል ያነሳው ህዝቡን። አነሳውም አላለማውም እንዲህ የነፍስ መጫወቻ ሆኗል።
የቤት ችግር እያለ ቤቱ መሬት ይዞ ድንጋይ እየፈረሰ ነው ያለው። ምንም አገልግሎት እየሰጠ አይደለም። አባት የለውም። ይህንን ጠይቁና መፍትሄ ፈልጉ እናንተም ከጠየቃችሁ።
ኢቢሲ ከ2 ዓመት በኋላ ያኔ የሰራውን ቅሬታ ለማየት በአካባቢው ሲሄድ የከተማው አስተዳደር ቅሬታውን መፍታቱን ነበር የቃኘ ነው። ይህ ቅሬታ መፈታቱ በነዋሪዎች ዘንድም ደስታን ፈጥሯል።
እውነት ለመናገር በጣም ጥሩ ነው። እንደዚህ አይነት ጥያቄዎች እየተጠየቀ ባለበት ሰዓት ምላሽ በእንደዚህ አይነት መልኩ በፈጣን ሁኔታ መልስ ስታገኝ በጣም ነው ደስ የሚለው። ምክንያቱም አካባቢው ሲለማ፣ አካባቢው ጥሩ ሲሆን፣ ሲገነባ ለሀገር ልማት ነው፣ ለወጣት የስራ እድል መፍጠር ነው።
Haa galatoomanii, bulchiinsi magaalaa Shaashamannee galata guddaa qaba.
የሻሸመኔ ከተማ አስተዳደር ትልቅ ምስጋና ይግባው። ለምን ብትሉ ከዚህ በፊት ይህ አካባቢ በሰላም ገብተን የማንወጣበት ነበር። እነዚህ የጋራ መኖሪያ ቤቶች የስጋት አካባቢ ነበሩ። አሁን የከተማው አስተዳደር እንዲህ ገንብቶ ስላጠናቀቀ አካባቢው እየለማ ይገኛል።
የሻሸመኔ ከተማ ምክትል ስራ አስኪያጅና የመሰረተ ልማት ዘርፍ ኃላፊ ዋና ዳይሬክተር የሆኑት ኢንጂነር አብዲሳ ገመቹ የከተማን የመኖሪያ ቤት ፍላጎት ጥያቄ ለመመለስ የከተማው አስተዳደር እየሰራ መሆኑን ገልጿል።
በከተማ አስተዳደሩ መገመት የሚችሉትን፣ መገንባት የሚችሉትን ገንብተን በአነስተኛ ዋጋ ለነዋሪዎች ኪራይ የምናስተላልፍበትን ሁኔታ በመፍጠር እንደ ከተማችን እነዚህ በጅምር የቀሩትን ኮንዶሚኒየሞች low cost በአነስተኛ ገቢ ለሚተዳደሩ ሰዎች ለማስተላለፍ already ከአምና 2015 ዓመት ጀምሮ የተለያዩ ግንባታዎችን ስናከናውን ነበር። በዚህም አሁን ከጀርባዬ በምትመለከቱ መልኩ ፕሮጀክቶችን ቀርጸን ወደ ስራ ገብተን ጅምር ላይ የነበሩ ኮንዶሚኒየም ቤቶችን አሁን በምትመለከቱት መልኩ almost አብዛኛዎቹን ከያዝናቸውን አገባደናል።
መንግስት ያስገነባቸውን መኖሪያ ቤቶች ለታቀደላቸው ዓላማ እንዲውልና የነዋሪዎቹን ቅሬታ ለመመለስ የከተማው አስተዳደር በትኩረት እየሰራ ነው ያሉት ደግሞ የሻሸመኔ ከተማ ከንቲባ አቶ አዳነ ተክለ ጊዮርጊስ ናቸው።
የጋራ መኖሪያ ቤት ከዚህ በፊት የጸጥታ ስጋት የሆነበት አካባቢ ነው ያለው። እንደዚሁም ደግሞ የመንግስትና የሕዝብ ንብረት የሆነው አላግባብ በተለያየ ነገር exposed ሆኖ በዝናብና በፀሐይ እየተበላሸ የነበረበት ሁኔታ ነው ያለው። እሱን መልሰን በባለሙያ የተደገፈ ጥናት ካደረግን በኋላ ወደ 82 የሚሆኑ አባወራዎችን የዚህ ተጠቃሚ የምናደርግበት ሁኔታ ስላለ እውነት ነው ከዚህ በፊት የነበረውን ቅሬታ የመለስንበት ሁኔታ ነው ያለው።